ሰላም። አሁን ደግሞ ታጅ ማሃል ደርሰናል። ታጅ ማሃል ላይ ነው ያለነው ግቢ ውስጥ። አሁን ወደ ውስጥ ገብተን ደግሞ ቀጣይ ያለውን የምናየውን ነገር በሙሉ አሳያችኋለሁ። ያው እንደምታዩት ዋናው የታጅ ማሃል ዋናው በፎቶ የምናውቀው በቪዲዮ የምናየው ይሄኛው ነው። በዙሪያው ግን ያሉት ቀዮቹ የቀይ ህንፃዎች ወይም በቀይ እብነበረድ የተሰሩት አጠቃላይ የተሰሩት ለጥበቃዎች፣ ለ guest house ወይም ደግሞ ለንጉሳውያን ቤቶች እና ወደኋላ ደግሞ መስጊድ አለ። ከዛ ውጭ ይሄኛው ዋናው መቃብሩም ያለበት ነው። የንጉሱ ባለቤት ያለችውም እዚሁ መስጊድ ውስጥ ነው። ስለዚህ ground ላይ እዛ ውስጥ ነው መቃብር እንዳለ የተነገረን። ቀጣይ ደግሞ ገብተን ያለው ሁኔታ እናያለን። Ground ግን ገብቶ ማየት እንደማይቻል ተነግሮናል። ስለዚህ ውጭ ያለውን የእሱ ኮፒ የመቃብሩ ኮፒ እዛው ላይ እንዳለ ተነግሮኛል እና አጠቃላይ ያለው የመቃብሩ ኮፒና ሌሎች ያሉትን ጥበቦች እናይና በቀጣይ ደግሞ አሳያችኋለሁ ማለት ነው። Thank you.
हमारे तो जूते भी जाओ जब जैसा पूरा ग्रुप आ रहा है, पूरा group.
भाई पाँच दे रखे भाई बस।
Only Delhi only.
1639 Agra, capital of Mughals. In 1639, Shah Jahan.
Symmetric
upande itakuwa na
Did you take enough picture, Mnale?
Yes. Come here.
अरे घूम के आ जाएंगे।
ያው ፎቶ አታንሱ ብሏል፣ ግን ምንም ማድረግ አልችልም። ዝም ብለው
Sasa si anaenda kufyatua pale.
በጣም ሙቀት አለው። ሙቀት ነው አሁን ሰዓቱ ደግሞ በጣም የሚያምር ግቢ ነው። በጣም ሰፊ ነው። በጣም ብዙ ጎብኚ ነው ያለበት እና የሀገር ውስጥም የውጭ ሀገር ጎብኚዎችም አሉ። ያው ለሚስቱ መታሰቢያ ያሰራው ነው እንግዲህ ሰውየው ሙስሊም ነው። በ19 ዓመቷ አግብቷት በየዓመቱ እየወለደች ለ20 ዓመት 14ተኛው ልጇን ስትወልደው እንደ ሞተች ነው የሚነገረው። የእሷ መታሰቢያ ብሎ አሰራው። መቃብራቸውም እዚሁ ውስጥ ነው ያለው። ነጩ ታጅ ማሃል ቤተ መንግስት ማለት ነው።